ኢትዮጵያ ሶማሌላንድ ላካሄደችው ሰላማዊ፣ ዲሞክራሲያዊ፣ ነፃና ፍትሐዊ ምርጫ ያላትን አድናቆት ገለጸች። ምርጫው የሶማሌላንድ የመንግስት አስተዳደር የዳበረ መሆኑን የሚያሳይ ነው ሲል የውጭ ጉዳይ ሚኒስቴር ባወጣው መግለጫ ገልጿል። ብራዚል ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት ወደ ላቀ ደረጃ ለማድረስ እንደሚሰሩ የሀገሪቱ ፕሬዝዳንት ሉላ ዳ ሲልቫ ገለጹ። በብራዚል የኢትዮጵያ አምባሳደር ልዑል ሰገድ ታደሰ የሹመት ደብዳቤያቸውን ለፕሬዝዳንቱ አቅርበዋል። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በአማራ ክልል ወቅታዊ ጉዳዮች ላይ ከክልሉ ከፍተኛ አመራሮች ጋር በባህር ዳር ከተማ ተወያዩ። የዓለም ባንክ በክህሎት መር የስራ ዕድል ፈጠራ ወጣቶችና ሴቶችን ተጠቃሚ ለማድረግ አጋርነቱን እንደሚቀጥል የባንኩ የኢትዮጵያ ዳይሬክተር ገለጹ። ሁለተኛውን ምዕራፍ የአዲስ አበባ ከተማ የኮሪደር ልማት በጥራትና በፍጥነት ለማጠናቀቅ በትኩረት እየተሰራ መሆኑን ከንቲባ አዳነች አቤቤ ገለጹ።